የስነ ጥበባት ማዕከል በየ15 ቀኑ የሚያደርገው ዝግጅት ነው። በዛሬው መድረክ ደርሶ መልስ የተሰኘው ተከታታይ የቴሌቪዥን ድራማ 12ኛ ክፍል መገባደዱን ምክንያት በማድረግ ከእኛ ጋር ቆይታ ለማድረግ ባለሙያዎቹ፣ ተሳታፊዎቹ መካከላችን ይገኛሉ። ዛሬ እዚህ መካከላችን የምታውቋቸው፣ የምትወዷቸው፣ በፊልምም በቲያትርም ጥሩ ከበሬታ ያገኙት እነ ጋሽ ደበበ እሸቱ መካከላችን ይገኛሉ። ደስ ይለናል። ምንድን ነው የምናደርገው? 12ኛውን ክፍል አሁን በዚህ ሰዓት እናይና ከዚያ ስለ ደርሶ መልስ ያላችሁን አስተያየት በድርሰቱ ላይ፣ በዝግጅቱ ላይ፣ በትወናው ላይ ለመወያየት እዛ መስኩ ስር እንገናኛለን። ዛፍ ስር ቁጭ ብለን እንደቀደመው ልማድ ቆይታ እናደርጋለን፣ ዝናብ ካልረበሸን በስተቀር። እናመሰግናለን። ተከታታይ የቴሌቪዥን ድራማዎች ይታያሉ። በጣም አዳዲስ ነገሮችን እያየን እየሰማን ነው። በህዝቡ ዘንድም ያለው ተቀባይነት የሚያኮራ ሆኗል። በአንተ እይታ ደርሶ መልስን ስታየው ምን የተለየ ነገር አገኘህበት?
አመሰግናለሁ። በመጀመሪያ እንደው ስለ ማዕዚ አንድ ነገር ልል እፈልጋለሁ። ቀደም ብዬ ቅድም እንዳለ ጌታ የጠቀሰውን ከሰላምታ ጋር ነበር ያየሁት እና በጣም አስደስቶኝ ነበር። በጣም ጥሩ ሀሳብ ነበረው። አቀራረቡም ቅድም እንደተባለው በጣም ግሩም ነበር እና ኤልሳቤት ምን አለችኝ? ከዛ ስናወራ ስለ ወፌ ቆመች ደግሞ ሰማሁ እና ወፌ ቆመችን እንዳልከው ውጪ በነበርኩበት ጊዜ እንደ ሱስ ሆኖብኝ ነበር። የሰማሁት ዘግይቼ ነበር። ከዛ በኋላ ከአንድ ጀምሬ እስከ መጨረሻው ድረስ ሄድኩ። አንዳንዱን እየደገምኩ እየደገምኩ ነበር የምሰማው እና በጣም ግሩም ስራ ነበር። ያ ወፌ ቆመች እንዲህ እንደ ደርሶ መልስ ቴሌቪዥን ላይ ባየው በጣም በጣም የሚናፈቅ ስራ ነው እና ከዛ ቀደም ብሎም ብዙ ጥሩ ጥሩ ስራዎች አሏት። እኔ አሁንም እንዳልኩት ወፌ ቆመችን አሁንም ጊዜ ሳገኝና ትዝ ሲለኝ ሂጄ የማዳምጠው ድራማ ነው እና ያን ያህል talent ያላት ሰው ነች really እና በጣም የማደንቃትና የማከብራት ባለሙያ ነች። ይሄኛውንም በአጋጣሚ ከተጀመረ በኋላ ነበረ ጠፋች ገባች ብዬ ስጠይቅ አሁንም ኤልሳ ነች እንዴት ቴሌቪዥን እኮ ድራማ አለ ፋና ላይ ስትለኝ miss አድርጌ ነበር አንድ አራቱን ክፍል ይመስለኛል። ከዛ ጀምሬ ነው እንደገና ከእናንተ ጋር 12ኛውን ዛሬ ያየሁትና ግሩም ነው። እኔ አሁን ብዙ እንደምታውቁት ብዙ ድራማዎች ይተላለፋሉ በተለያየ ቴሌቪዥን እና ሲመቸኝ የማያቸው አሉ። አሁን በጣም seriously ከማያቸው ድራማዎች ደርሶ መልስ ነው። አንዱ ይዞት የተነሳው ጉዳይ ነው። ይዞት የተነሳው ጉዳይ ቅድምም እንዳያችሁት እንደተከታተላችሁት በጣም ግሩም ነው። ለዚህ ወቅት ለሀገራችን ወቅት በጣም አስፈላጊ ነው። ምናልባት ቅድም እንዳላቸው 4 ዓመት በፊት ሲጀመር ድፍረት የተሞላበት ሊመስል ይችል ይሆናል። ምክንያቱም የሚነሱ እንዲህ አይነት ነገሮች የማያስደስቷቸው ሰዎች አሉ። ምንጊዜም እነዚህ እዛ ላይ ያሉት ገጸ ባህሪያት የተወከሉበት ነጋሽ ደቤ የወከሏቸው ገጸ ባህሪያት ሰዎች ናቸው፣ መሀላችን ያሉ ሰዎች ናቸው እና የሚያስደስታቸው እንደማይሆን ግልጽ ነው። አሁን ግን ደግሞ በአጋጣሚ ዘመኑም ደግሞ ይሄንን appreciate የሚያደርግ እየሆነ እየሄደ ያለ ይመስላል እና ቢዘገይም እዛው ጥሩ ወቅት ላይ ነው የመጣው የሚል ሀሳብ ነው ያለኝ። በጣም ግሩም ነው። እኔ ሳየው ዝም ብዬ አንዳንዴ የሚመስለኛል። አሁን ክፍል አንድ ካልረሳሁት ሲያልቅ አጨራረሱ በጣም impress አድርጎኛል። የማን ነው የቤዛና የተፈሪ የሚጫወተው እዛ ላይ ያለው ነገር በጣም እንደገና አንዳንድ በቴክኒክም አንጻር ሳያቸው የጋሽ ደቤና የአለማየሁ የባንኮኒ ላይ እንቅልፍ ከየት ነው የተገናኘው? ከ security ው እና ከሁለቱ ወጣቶች እንቅልፍ ነው continuity ውን ስትወስዱት እና እንዲህ አይነት ግሩም ሀሳቦች እና ሆን ተብለው የተደረጉበት ነው። መጨረሻ ተፈሪ ወይም አቶ ግርማቸው ወደ ቤቱ ሲገባ ጨለማ የምታዩት ሲገቡ እንዴት ሆነው ነው የገቡት? በጣም ጉራው ምኑ ምኑ ነው አይደለም። ሲወጡ እንዴት ሙሽሽ ብለው ሹክክ ብለው ነው የሚወጡት እና ውስጥህን አታይም። ብዙ ወደ ውጭ ነው የምናየው እና ውስጥህ ያለውን ትንሽ ነገር ውጭ ምንድን ነው የሚባለው ሌላው ሰው ጋር ያለውን ጉድፍ የምታየውን ያህል አንተ ጋር ውስጥ ያለውን ግንድ አታይም የሚባል ነገር አለ እና በእያንዳንዳችን ሰብዕና ወይም በማህበረሰባችን ያለውን ነገር ነው እያሳየን ያለው። መጨረሻም ወደ ቤቱ ሲመለስ ጨለማው ደግሞ ራሱ symbolize የሚያደርገው ነገር አለው። ቤቱ ዳፍንት ነው፣ ጨለማ ነው የወረሰው እና እነዚህ ነገሮች ይዞ እየተነተኑ ለማየት ትንሽ ጊዜ ይወስዳል። ደጋግሞ ማየት ይፈልጋል። ግን በእንደዚህ ያለ አጭር ነገር የምነግራችሁ ከዝግጅት አንጻር ከትወና አንጻር እነዚህ ወጣቶቹ እዚህ ያላችሁ ብዙዎቻችሁ አሁን እየለየኋቸው ነበርና በጣም impressive ነው። በጣም ነው የኮራሁባችሁ። ብዙ አይቻችኋል። ብዙዎቻችሁ እዚህ እንዳላችሁ ተስፋ አደርጋለሁ እና impressive በጣም በእውነቱ ከአንጋፋዎቹ ጋራ የማትተናነስ ሆናችሁ ነው ያየኋችሁ። ማለት ምንድነው ከአንጋፋዎቹ ልምዱንም እየወሰዳችሁ በዝግጅቱም ደግሞ እንዴት top ላይ እንደደረሳችሁ አይቻለሁና እኔ ምናልባት ለመጀመሪያ ጊዜ ይመስለኛል አንጋፋና ወጣቶቹ ተቀራራቢ በሆነ ደረጃ በሚባል ደረጃ እየሰራችሁ ያላችሁትና በጣም impressive ነው። በርቱ። እግዚአብሔር ይስጥልን። Really ማዚ የዝግጅት ክፍሉ አባላት እነ ጋሽ ደቤ፣ እነ ተፈሪ፣ እነ አለማየሁ ከነሱ የምታገኙት ብዙ ነገር እንዳለ ይገባኛል። ግን ወጣቶቹም አያያዛችሁ፣ አጀማመራችሁ በጣም impressive ነው። የእናንተ input እንዴት ወደፊት እንደሚገፋው ላታዩት ትችላላችሁ። ብዙዎቻችሁ የእናንተ እዛች የሚኖራችሁ አነስተኛም role ቢሆን እንዴት ይዞት እንደሚሄድ ነው የተረዳሁትና እኔ በጣም I'm impressed እና ደስ ብሎኛል። በርቱ።
የመጀመሪያው ክፍል ላይ የሚገርመኝ ጋሽ ተፈሪ አለሙ የተጫወተው ገጸ ባህሪ ከሞተ በኋላ እንደ መነሳት ሲያደርገው ይሄ ለሞት near to death የሚባለው ነገር አለ እና በአማርኛ ስነ ጽሁፍ ወይም ፊልም ወይም ቲያትር ብዙ ጊዜ የማይታይ ነው። ሞቶ መመለስ ወይም ማለት ሞቶ መመለስ የመለኮታዊያን ስራ ነው። ግን የሞቱ መስሎ መመለስ ብንለው የተሻለ ይሆናል። ያ ገጸ ባህሪ አልቆለታል፣ አልፏል፣ ህይወቱ ተቋርጧል ካልን በኋላ ተመልሶ ነፍስ ሲዘራ ስናይ በጣም ይገርማል። በውጭው ስነ ጽሁፍ የቶልስቶይን ስታዩት ምን ይሆናል? አንድ ሰው ሞት አፋፍ ሊሆን ሲል ነፍሱ የምትነግረው ነገር አለ። የተወለደበት አፍ የፈታበት ቋንቋ ይናፍቀዋል፣ በዛ ቋንቋ ይናገራል። የተጸጸተባቸው ጉዳዮች ካሉ ይቅርታ ይጠይቃል፣ ንስሐ ይገባል። እንደገና ደግሞ አዲስ ዓለም፣ አዲስ ህይወት፣ አዲስ ንቃት ውስጥ ይገባል ተብሎ ይነገራል። በፎክሎር ውስጥም አለ እና በምን ቀን አሰበችው እስኪያስብል ድረስ በጣም በጥሩ መንገድ ተሰርቷል፣ ተተውኗል። ሌላው እንደውም ማዚ አሁን ብትነግሪኝ ደስ የሚለኝ ተከታታይ ቴሌቪዥን ድራማዎች እንግዲህ ከሰባዎቹ ወዲህ ነው ይባላል። በነ ይልማ ሀብተየስ ወንጀል ነክ ልቦለድ ድርሰት ወደ ፊልም ተለውጦ ከዛ እየቆየ እየቆየ ሄደ። አሁን ደግሞ እንደ አዲስ ተከታታይ የቴሌቪዥን ድራማ ማሳየት መቻል የአንድ ቻናል ልዩ መገለጫ እስኪሆን ድረስ በደንብ እየታየ ነው፣ በደንብ እየታወቀ መጥቷል። እና አንዳንድ በፊት ምን ይደረግ ነበር? ከሚታወቁ የውጭ ሀገር ሙዚቃዎች እየወሰዱ ያ ማሳየት፣ ከዚያ በኋላ ደግሞ የሀገር ውስጥ ሙዚቃ መጠቀም። አሁን original የሆኑ ሙዚቃዎችን መስራት ተችሏል። አሁን እዚህ የደርሶ መልስ ላይ ታደለ ፈለቀ ነው አይደል የሰራው? ቆንጆ ነው፣ በጣም ይገርመኛል። ከዚህ በፊትም የእሱን ስራዎች አውቃቸዋለሁ እና እንዳይረሱ አድርጎ የመስራት ችሎታ ያለው ሰው ነው። እንዲህ አይነት ሰዎች ብዙ ጊዜ ስማቸው ይዘነጋል። ቅድም 12ኛ ክፍል ሲታይ እስከ መጨረሻው ድረስ ያስቀጠልንበት ምክንያት ማን ምን አደረገ በደንብ መገለጽ ስላለበት ነው። የደርሶ መልስ የተለየ ነገር በእኔ መረዳት አለማየሁ ታደሰ ሊመጣ ሲል እሱ የሚያራምደውን ሀሳብ የሚያቀነቅኑ ገጸ ባህሪያት ሊመጡ ሲሉ ቢጫ ቀለም ደምቆ ጎልቶ ይታያል። ቀለም ዋጋ እንዳለው ብዙ ጊዜ ይዘነጋል፣ ይረሳል፣ አይታወቅም። ለምን እገሌ ግራጫ ቀለም ያለው ልብስ ያዘወትራል ወይም ዳይሬክተሩ እሱን በተከተለ ቁጥር ጥቁርና ግራጫ ያደርገዋል። እሱ ራሱን የቻለ ነገር ነው። ቢጫ በአንዳንድ ድርሰት ውስጥ አሁን በዶስቶቭስኪ የአእምሮ ህመምተኞችን ለመግለጽ ይጠቀምበታል። እያንዳንዱ አካባቢ የራሱ የሆነ ቀለም መገለጫ አለው፣ መታወቂያ አለው። አንዳንድ ቦታ ጥቁር ማድረግ የሀዘን መግለጫ ይሆንና በሌላ ቦታ ደግሞ ነጭም ይሆናል። ሐማሴን አካባቢ ነጭ የሀዘን መግለጫ ነው፣ ነጭ መልበስ። ማዚ ደርሶ መልስ ላይ ቢጫ ቀለም ትጠቀማለች። የምናያቸው ነገሮች ሁሉ፣ የሚጻፍባቸው ነገሮች ሁሉ ቢጫ በዚህ ተከታታይ ቴሌቪዥን ድራማ ውስጥ ሚናው ምንድን ነው? ምን እንዲገባን ፈልገሽ ነው የሚል ጥያቄ ማንሳት ፈልጋለሁ።
ታሪኩ ላይ እንደተከታተላችሁት የራስ መሳም የሚባለው የታሪክ መስመር እሱን ተከትሎ የሚመጡ ገጸ ባህሪያቶች ባለ ታሪኮች ሲመጡ ቢጫ ቀለምን እጠቀማለሁ። በተለይ መስሪያ ቤታቸው አካባቢ እንዲሁም የትም ቦታ ሲንቀሳቀሱ ያንን ቢጫ ቀለም ሙሉ ለሙሉ ሳይሆን እንደ ምልክት እላያቸው ላይ ጣል ያደርጉታል። እሱን ሆን ብለን ነው የምናደርገው። ሙዚቃውም ቀለሙም የእነሱ ማንነት የተነሱበትን ነገር እንዲገልጽ አስበን ነው የምናደርገው። ቢጫ ቀለም እኔ ከልጅነቴ ጀምሮ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ ሲባል ቢጫ ብሩህን ምንድን ነው አረንጓዴው ልምላሜን ያሳያል። ቢጫው ብሩህነትን ያሳያል፣ ተስፋን ያሳያል። ቀዩ ደግሞ መስዋዕትነትን ያሳያል፣ ደምን መስዋዕትነትን ያሳያል እየተባልኩ ነው ያደግኩት በትምህርት ቤት። እኔ ደግሞ ዝም ብዬ ተፈጥሮን ሳያት ጠዋት ላይ ስትነሳ ጨለማ የነበረው ዓለም ፀሐይ ስትወጣ የሆነ ቢጫ ነገር ብልጭ ይላል። ቢጫ የሚመስል ነገር አላውቅም በትክክል ቢጫ ይምሰል አይምሰል፣ ግን ያ ብርሃን ቢጫ ነገር ነው፣ ተስፋ ነው፣ ወደፊት የተሻለ ዓለም ይኖራል የሚል ነገር ይሰጠኛል ለኔ። ቢጫ ቀለምን እነሱ የሚጠቀሙት በድራማው ላይም ተገልጿል። የመጀመሪያው ክፍል ላይ ለምን ቢጫ ቀለም ትወዳላችሁ ልበል ትላለች ቤዛ እና አዎ ቢጫ ብሩህ ዓለምን የምንናፍቅበት ምልክታችን ነው ይላል እና ራስ መሳም የተነሳው ይሄንን ዓለም የተሻለ ለማድረግ ለሁላችንም ፍትሃዊነት ያለበት ዓለም እንዲሆን የተሻለ ዓለም እንዲሆን ለመስራት የተነሳው ድርጅት ነኝ ብሎ ስለሚያስብ እሱን እንደ ምልክት የሚጠቀሙ የራሳቸው ኮድ ነው፣ መግባቢያ ነው ማለት ይቻላል።
ከየት እንደምጀምር ትንሽ ግራ ይገባኛል። ምክንያቱም ሁሉንም ነገር ማውራት እፈልጋለሁ። በመጀመሪያ መዓዛን ላመሰግን እወዳለሁ። በእሷ ጽሁፍ የተነሳ፣ በእሷ ዝግጅት የተነሳ፣ በእሷ ሀሳብ የተነሳ ደግሞ ምቀኛ ነኝ ወጣቶቹን ቅድም እንዳለ ትንታግ ያላቸውን አለማየሁም የወደዳቸውን እኔ የማፈቅራቸውን ባለሙያዎች ለማየትና ሕይወቴ ተደስታ እድሜ እንዲቀጥል ስላደረጉልኝ እነሱንም አመሰግናለሁ። በእውነት ይሄ እንዲለመድ እፈልጋለሁ። ወደፊትም ሌሎችም እንደዚሁ ቢያደርጉ ደስ ይለኛል። እኔ በብዙ አጋጣሚዎች ካሜራ ፊት ከብዙ የ production አባላት ጋር ሰርቻለሁ፣ በሀገርም ውስጥ በውጭም። እጅግ ከተደሰትኩባቸውና ሁልጊዜ ትውስታቸው ከህሊናዬ የማይጠፉ ሁለት ፊልሞች ነበሩኝ። አሁን ደግሞ ደርሶ መልስ ሶስተኛው ሆኗል። በፍጹም በህይወቴ የምረሳው አይደለም። ያላቸው መተሳሰብ፣ መደጋገፍ፣ መከባበር፣ ፍቅር፣ ይሄ professional አመለካከት የምንለውን ዲሲፕሊኑን ጠንቅቀው ያወቁ የተገነዘቡና የሚያከብሩ። በ3 ቀን የሚሰራ ፊልም አጋጥሞኛል። አርምልን ብለው መጥተው ተነጋግረን ከተማማልን በኋላ የተስተካከለውን ይዘው መጥተው እንደገና እንነጋገራለን ስል ልብ አንጠልጣዩ ፊልም ተብሎ የወጣም አጋጥሞኛል። እኔን ሊያንጠለጥለኝ ቀርቶ አላነቃነቀኝም። ይሄኛው ግን ለየት ያለ ነው። በታሪኩ፣ በአሰራሩ፣ በምክክሩ፣ በመመከባበሩ፣ በመተሳሰቡ አንድ ትልቅ ቤተሰብ ፈጥራለች መዓዛ። ዘካርያስም የዚህ ፈጠራ ተካፋይ ነው እና እሱንም ላመሰግነው እወዳለሁ። በተባለበት ሰዓት መድረስን ያወቁ የተገነዘቡና ጥቅሙን ያወቁ ባለሙያዎች ናቸው። የ production ረዳቱም እንዲሁ ነው። አያረፍድብንም፣ ምሳችንም አያረፍድም፣ ልብሳችንም አይጎልም። ብቻ በአጠቃላይ በእውነት እኔ professionalism ያየሁበት የሀገር ውስጥ production ይሄ ነው። ጊዜ ተወስዶ ታስቦበት ባህሪው ተጠንቶ ተዋናውና ያ ባህሪ ተግባብተው እንዲሰሩ ለማድረግ የምታደርገው ጥረት ተሳክቶላታልና እንኳን ደስ ያለሽ ማዚ። በሀገራችን አንድ አጋታ ክሪስቲ አግኝተናል። የኛዋ ትበልጣለች፣ ግን ያችኛዋ የተሟላለት ስራ ነው የሰራችው። እቺ ደግሞ ሳይሟላላት እንዲሟላ ያደረገች ነች መዓዛ እና በጣም ወድጀዋለሁ። ታሪኩን ሳላውቀው ነው ተቀርጾ ያለቀው። እኔም ልክ እንደናንተው ነው። ማን እንደሚታሰር እንኳን ካለማየሁና ከኔ አላቅም ነበር እና እኔ በጣም እርግጠኛ ነበርኩ አለማየሁ ነው የሚታሰረው። እኔ ምን አረኩ ነበር ያልኩት። የልጄ ልጅ 4 ዓመቷ ነው። አሁን ለማዛ ስነግራት ነበረ። እዛ ባልኮኒ ላይ ወድቀን ስታየን "Grandpa፣ አንተን አይደል የምትታሰረው?" አለችኝ። ሙሉ በሙሉ "No" አልኳት። እኔ አይደለሁም አልኳት። በኋላ ሲታይ ታሰርክ አይደለም አለች። እኔ እውነት አላወቁም። እና ብዙ እንደዚህ አይነት ነገሮች በፊልም ውስጥ ብዙ ነገሮች ያጋጥሙኛል። ሙሉውን script እኮ አንብብ ብላ ሰጥታኝ አንብቤዋለሁ። እኔ የምታሰርበትን ግን አስቀርተሸዋል ማለት ነው። ጭራ አልጠረጠርኩም ነበርና በእውነት እነዚህ ወጣቶች ከማዛ ጋር የተሰለፍነውም ሰዎች በጣም ደስ ሊለን ይገባል። በኢትዮጵያ የቴሌቪዥን ተከታታይ ፊልም ታሪክ ሊሰራ የሚችል አንድ ጠንካራ production ውስጥ በመሳተፌ እናንተንም እግዚአብሔርንም አመሰግናለሁ። ሳልጨርሰው እንዳልሞት ነው እንትን የምለው የምጸልየው። ገና 60 ነው እኮ የምትየው አንቺ። አልሞትም። Thank you፣ በቃ ተረጋግጦልኛል።
እሺ፣ አመሰግናለሁ። በቅድሚያ የደርሶ መልስን crew ሙሉ አባላቱን፣ ተዋንያኑን ከአንጋፋዎቹ ጀምሮ እስከ ጀማሪዎቹ እንኳን ደስ አላችሁ ማለት እፈልጋለሁ። እንግዲህ ዛሬ እድሉን አግኝቼ ወደዚህ ስመጣ የማስበው ነገር አንዱ በሀቅ ለመመስከር ነው። ስለዚህ ድራማ መመስከር ስለሚገባ መመስከር ያለብኝን ለማለት ነው የመጣሁት። ከደርሶ መልስ ድራማ ብዙ ትሩፋቶች አግኝተናል ብዬ አስባለሁኝ። እኔ አንዱና በጣም ዋነኛው ነገር ብዙ ተከታታይ የቴሌቪዥን ድራማዎቻችን የሚያመጡትን የአቀራረብ realistic የሆነውን የአቀራረብ ዘዴ ለወጥ በማድረግ ሀሳቡን እንደዚህ ቢሆንስ፣ እንደዚህ አይነት ነገር ቢኖርስ ከሚል ሀሳብ ተነስቶ መጻፍ ለብዙዎቻችን ማስተማሪያ የሚሆን መንገድ ነው ብዬ አስባለሁኝ። ይሄ በጣም በጣም ትልቁ ነገር ነው። ከአሁን ወዲያ በእርግጠኛነት አንዳንድ ሀሳቦች ከድርሰታቸው ጀምሮ አፈንግጦ በመውጣት አዲስ ነገር ለማሳየት ይሞክራሉ ብዬ አስባለሁኝ። ሌላው ትልቁ እድል ብዬ ማስበው ለማዚ ዳይሬክተር ነች፣ ከዛ የጻፈችውም እሷ ነች። ስለዚህ በደንብ ራሷን እስከ መጨረሻው የማሳየት እድል አግኝታለች ብዬ አስባለሁና በዛ ውስጥ ሀሳቧን እስከ መጨረሻው አድርሳለች። ይህም አንዱ ጥሩ ነገር ነው፣ እሷን በደንብ እንድናይ። Casting ኡ በጣም የተዋናይ ምደባው በጣም ደስ ያለኝ ነገር ነው። እሱም ጋሽ ደቤን ከስንት ጊዜ በኋላ እንድናይ ማድረግ አንዱ ትልቅ እድል ነው። እሱ ዝም ብሎ እሺ አይልም። Script ኦች አይቶ ነው የሚወስደውና ተቀብሎ ተስማምቶ ሲመጣ እሱን ማየታችን፣ መድረክ ላይ ያላየነው ብዙ ሰዎች አለንና በማየታችን በጣም፣ ለዛውም በየሳምንቱ፣ እሱ ትልቅ ትሩፋት ነው። ጀማሪ ልጆች star የሆኑበት እድልም ተገኝቷል። በዚህም በኩል ደግሞ ሌሎቻችንም እንድንደፍር ሌሎች ዳይሬክተሮች መንገድ የሚሰጥ ነገር ነው። ሌላው ትልቁ ነጥብ ማለት የምፈልገው ነገር የቴሌቪዥን ድራማ እንዴት ይጻፋል፣ እንዴት ይዘጋጃል፣ ውስጡ ምን ምን አይነት element ኦች አሉት ለሚሉት ነገር ትልቅ ማስተማሪያ ነው ብዬ አስባለሁኝ። እያንዳንዷን ጥፋት፣ እያንዳንዷን የክፍል ወይንም የ episode መሸጋገሪያ በጥንቃቄ በመስራት ለማስተማሪያነት የሚሆን ስራ ነው ብዬ አስባለሁ። ይሄ እንግዲህ ደግሞ ለትምህርት ቤቶች እያንዳንዱን ነገር ተንትነው እንዲያሳዩ እድል የሚሰጥ ነው። ብዙ ነገሮች ማውራት ይቻላል። ወደፊት ደግሞ በደንብ እየተሻሻለ፣ ከመጡት comment ኦች እየተሻሻለ በጣም እያደገ እንደሚሄድ ተስፋ አደርጋለሁ። ይህንን ነው የምለው። አመሰግናለሁ።
አንድ ነገር ነው ማለት የምፈልገው። እነ ጋሽ ደቤን እነ ተፈሪን እና ሌሎቹንም ስናይ መንፈሱ ራሱ ይገርማል። እውነት ሌሎቹ ልጆች ሲጫወቱ ሳይ የነሱ ለጋሽ ደቤ በቀደም መንፈሱ ራሱ የነሱ መንፈስ ይጋባል። ብልጥ ከሆናችሁ ደግሞ ትምህርት ቤትም ነው የገባችሁት። በተለይ ጀማሪ ልጆች ትምህርት ቤትም እድል ነው። እየተማራችሁም ሰርታችሁም ገንዘብ እየተቀበላችሁም ታዋቂ የሆናችሁም ጥቅሙ ብዙ ነው ብልጥ ከሆናችሁ። ሌላው ፋና በመከፈቱ እኔ ደስተኛ ነኝ። ተፎካካሪ የቴሌቪዥን ጣቢያ ነው እና አሁን እኛ ቤት ለምሳሌ ጸብ አለ። አንድ ቴሌቪዥን ስላለን እነሱ ሌላ ጣቢያ ሲያዩ እኛ ኧረ ደርሶ መልስ ስንል ያው ጦርነት አለ እና አሁን ደርሶ መልስ እውነት ለመናገር አሁን እኔ ስለምወዳቸው ስለማከብራቸው ብቻ ሳይሆን አሁን ደርሶ መልስ እየታየም ነው። ደርሶ መልስ ሌላ ጣቢያን ሌላ አይሆንም፣ ይሄ ነው የሚከፍተው፣ ከፈለክ ውጣ እና ይሄን እያስተወ ስለሆነ የፋና ቴሌቪዥን ኃላፊዎች ለየትኛው ፕሮግራም ስፖንሰር ነፃነት ይፈልጋል። የገንዘብ ነፃነት በጣም ይፈልጋል። ስፖንሰሮች ራሳቸው አሁን ለኳስ ለምን ብዙ ሺህ ሰጡ አይደለም፣ ምን አስመቀኘኝ ነኝ ይስጡ፣ ለእንትን ምናምን ለ fashion show አይደል ይስጡ። ግን ይሄ ሀገርን የሚለውጥ ብዙ ነገርን ለሚለውጥ ነገር ደግሞ በደንብ አድርገው ስፖንሰር ቢያደርጉ ይሄ ኃላፊዎቹንም ይመለከታል። ደጋግሜ እናገራለሁ፣ አሳዩአቸው፣ እንዳትቆርጡት። ደጋግሜ የምናገረው የገንዘቡ ነፃነት ካለ ደርሶ መልስ ጋሽ ደቤም ይኖርልናል 105 120። ስለዚህ ይሄንን እስከ መጨረሻው ድረስ ይኖርልናል። እኔ ይሄንን ነው የምለው። አመሰግናለሁ እድሉ ስለሰጠኝ።
አመሰግናለሁ። በጣም ከባድ ነው አስተያየት ለመስጠት፣ እንደዚህ ትልልቅ ሰዎች ፊት ነው ያለሁት። በጣም ሀሳቤን እና አስተያየቴን በጣም ላሳጥረው። ሶስት ነገር ነው ማንሳት የምፈልገው። መጀመሪያ መመስከር ይጠበቅብኛል። ለዛ ነው የመጣሁት። ልክ ሄኖክ እንዳለው ጥራቱን የጠበቀ ደረጃውን የጠበቀ ነገር ለመስራት በጣም ፈታኝ ነው እዚህ ሀገርና እዚህ ከተማ ላይ። ጥራት መጠበቅ ላለመታየት መፍቀድ ይመስላል። እንደዚህ አይነት ሀገር ላይ ስላለው በጣም አዝናለሁ። ይሄ ድራማ በጣም በጉጉትና ደስ እያለኝ ከማያቸው ድራማዎች በጣም በጣት የሚቆጠሩ አንደኛው ነው። ይሄን ማመስገን ስላለብኝ ነው መጀመሪያ። ሁለተኛው ታሪኮቹ ላይ የተወሰነ ነገር ላንሳ። አንደኛ የፍትህ ጥያቄ በተደጋጋሚ ሲነሳ አየዋለሁ። የፍትህ እጦት ሁሉም ቦታ ይኖራል ብዬ አስባለሁ። የፍትህን እጦት በራስ መንገድ ፍትህ መስጠት ልክ ነው ልክ አይደለም ፍልስፍና ውስጥ ይከተናል። ስለዚህ ለፍልስፍና የሚመች ድራማ ስለሆነ ተመችቶኛል። ለሱ የቀረበ ነገር ስላለን የትኛው ፍልስፍና ጋር ነው የሚወድቀው? የፍልስፍና አካባቢ አየር ውስጥ ያሉ ሰዎች ቢመጡ የተሻለ ነገር ይነግሩን ነበር ብዬ አስባለሁ። በጣም arrogant የሆነ ሰው በሌላ arrogant በሆነ ሰው ፍትህ ሲሰጠው ነገሩ ልክ ነው ልክ አይደለም ጥያቄ ያነሳለሁ። ሁለተኛው የሀሳብ እጦት የሆነኛው መስመር ላይ እንዳይገጥመው እየሰጋው ነበረ። አንድ የ story line ይመጣል፣ ከዛ ይቆምና በቃ እሱ ከላይ ትዕዛዝ ነው የመጣው፣ እሱን ተውት፣ ወደ ሌላ እንሂድ። እንደሱ ሲሆን እዚህ ቲቪ ላይ የማያቸው ተከታታይ ድራማዎች የሀሳብ እጦት አንደኛው መንገዱም እንደዚህ ነው የማያቸው እና እንደሱ እንዳይሆን በጣም ሰስቼ ነበረ። እንደሱ እንደማይሆን ተስፋ አረጋለሁ። ሶስተኛው የ acting ላይ ምንም አሳማኝና ምንም ስጋት የሌለብኝ እንዲሆን ስላደረገኝ በጣም አመሰግናለሁ። በጣም ከባድ ነው እዚህ ጋር ቆሞ ግን ማውራት። አመሰግናለሁ።
በተለይ ለእንደኛ አይነት ሀገር art ኡም ሚዲያውም የትኛውም የኪነ ጥበብ የስነ ጥበብ ነገር እንደዚህ መሆን ሲችል ነው የተሻለ ነገር መፍጠር የሚቻለው ማለት ነው። እና ሁላችንም እንደምናውቀው በተለይ በሀገራችን የፍትህ ስርዓት በሀገራችን በጣም በከባዱ የመልካም አስተዳደር እጦት እየሰፈነ እንደሆነ ይታወቃል እና ይሄንን መካድ አይቻልም። ድራማዎቹ፣ ቲያትሮቹ፣ ሙዚቃዎቹ ይሄንን በተለያየ ምክንያት አይነኩትም ወይንም ሲነኩት አይታይም። ቅድም ሲባል እንደነበረው ጓደኞቼ ሲሉት እንደነበረው እንደዚህ አይነት ሀሳብ ማንሳት የሚያስከፍለውን ዋጋ እያወቀች ነው መዓዛ እዚህ ስራ ውስጥ የገባችው። ይሄንንም እያየን ነው። ብዙ ሲደገፉ አንመለከትም። በተለያዩ በሬዲዮ በቴሌቪዥን ፕሮግራሞች የተለያዩ የኪነ ጥበብ ፕሮግራሞችን ስናይ ለማህበረሰቡ አንዳች ፋይዳ የሌላቸው ፕሮግራሞች millions ሲደገፉ እንመለከታለን። ይሄኛው ድራማ የኛ እኔ የምሰራበት ድራማ ስለሆነ ብቻ ሳይሆን ጥሩ ጥሩ የሚባሉ ፕሮግራሞችና ጥሩ ጥሩ የሚባሉ content ያላቸው ነገሮች እየተገፉ ሲወጡ እንመለከታለን። ይህን ሁሉ ተቋቁሞ 12 ክፍል አይደለም አንድ ክፍል ራሱ መስራት እጅግ ከባድ ነው። መዓዛ አንደኛ የምታነሳቸው ነገሮች በቲያትሩ ከሰላምታ ጋር ብናየው ወፌ ቆመች፣ ይሄኛው ድራማ ትንሽ ጠንከር ይላሉ ማለት ነው እና እንደሚታወቀው በጣም ግፊያው ብዙ ነው። በተለይ ገበያ አካባቢ ገበያው የሚፈልገው አይነት ነገር አለ። ገበያውን የሚሰጡት ሰዎች በጋራ እንደሚሰራ አይደለም የሚያምኑት። እንዲያውም አንዳንድ ሀሳብ ላይ እንደዚህ አይነት ሀሳብ ጨምሩ የሚሉ ስፖንሰር አድራጊዎች ነው ያሉት። መሀል ላይ ደላሎች አሉ፣ በጣም ማፊያዎች ማለት ይቻላል። እነሱ ባሉበት ነው እንግዲህ እዚህ ሁሉ ትግል ውስጥ የተገባው። በነገራችን ላይ ደርሶ መልስ ያነሳው ሀሳብ በጣም ያስቆጣቸውም ያስከፋቸውም ያስደነገጣቸውም አካላት እንደሚኖሩ ተስፋ እናደርጋለን። እንደዚህ አይነት የኪነ ጥበብ ፕሮግራሞች እንደዚህ አይነት የድራማዎች እየበዙልን በመጡ ቁጥር ሀገራችን የምንወዳት ሀገራችን ማለት ነው የምንፈልግባት ደረጃ ድረስ መድረስ ትችላለች። ፋናን ማመስገን ያስፈልጋል። ግን አሁንም በደንብ እንደው በትልቁ ይህንን ድራማ መደገፍ አለበት ብዬ ተስፋ አደርጋለሁ።
እኔ ብዙ ጊዜ አልሰራም ነበረ። እሷ ነች ስባል የመጀመሪያ አረንጓዴ መብራት አበራው። ለምን ከሰላምታ ጋር አይቼ ስወጣ ነው cast ያደረገችኝ። ለምን ከሰላምታ ጋር የሰራን ሰው እምቢ ማለት አይቻልም፣ ኃጢአት ነው። ለምን አርቲስት ነች። አርቲስት ነች ስላችሁ ታዋቂ ነች ማለት አይደለም። አትታወቅም፣ ከኔ የተሻለ እንኳን አትታወቅም። ግን አርቲስት ነች ስላችሁ ባለሙያ ነች፣ ፈጣሪ ነች፣ አዲስ ሀሳብ አመንጪ ነች ማለት ነው። አይናችሁን ጨፍናችሁ ሁላችሁም ምንድን ነው መሆን የምትፈልጉት ሲባል ሁላችንም አውሮፕላን እንጂ ወይም ሐኪም ነው የምንለው። ለምን እርግጠኛ ስላልሆንን ነው። በሰፈራችን ያቺ ጠባቧ ስለሆንን፣ ግን ከዛ የሰፋ ነገር ያስፈልገናል። ስለዚህ ለእኔ እንደ actor እዚህ ውስጥ መግባቴ የቴሌቪዥን ተከታታይ ድራማውን በቴሌቪዥን ብዙ ቀን አይቼው አላውቅም። Honestly አይቼው አላውቅም። በ script ኡን አየዋለሁ። ከዛ በ process ኡ ነው እኔ የምደሰተው። እሷ ጋር በመዋሌ ወይም ልጆቹ ጋር በማገኛቸው ነጋሽ ደቤንም ሁሉንም እዛ ያሉትን ነጋሽ ተፈሪንም አብረውኝ ያሉት ወጣቶቹም የተባሉት የኔ እኩዮችንም ከነሱ ጋር መዋሌ ያስደስተኛል። እዚህ ፕሮጀክት ውስጥ ያለንን ነገር እንሞክራለን። ግን ከዚህ ሁሉ ባሻገር ሁሉም ሰው እንዲሰማው እንፈልጋለን። ደግሞ አልሰማውም አይባልም፣ ሰምቶታል። ስለዚህ የበለጠ እንዲያድግ የበለጠ እንትን እንዲል ገንዘብ ያላችሁ ሰዎች ደግፉ። ደግፉ ሲባል የሆነ በልምምጥ አይደለም፣ ደግፉ ነው፣ ትዕዛዝ ነው። አዎ።